መቆላት ለቡናም አልሆነም ማለት መጨረሻ ላይ አስወቀጣት የሚባለው ተረት አለ ማለት ነው።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ ኢክራም ሰርግ ነው። ሀቂቀተልን ከምንም በላይ ከምንም በላይ የምነግራችሁ ነገር ቢኖር እኛ በሰው ሀገር ላይ ስንኖር መጀመሪያ አንድና አንድ አላማችን ወደ ስደት ዓለም ያስወጣን ምንድን ነው? ብዙዎቻችን ስንናገር ጥሩም የምንናገራለን የምናሽቃብጥም አለን። ያ እንዳለ ሆኖ ግን አንዳንድ አሽቃባጮች ቀንታችሁ ነው ምናምን ምናምን ቢቀና እኔ በኢክራም ብቀና የኢክራምን ባል እኔ አላገኘውም። ለምን? አላህ سبحانه وتعالى የጻፈልኝ አይደለም። አላህ سبحانه وتعالى ለእኔ አልጻፈልኝም። ለእኔ ከጻፈልኝ ደግሞ የትም ቦታ ብሄድ አላህ سبحانه وتعالى ከፈቀደልኝ ውጭ አላጣውም ማለት ነው። እዚህ ጋር ግን ስንሄድ ለምሳሌ ኢክራም ሰርግ ላይ መግቢያ 300 ብር ተብሏል። ሀቂቀተልን እውነቱን እናውራ ከተባለ ለሚስኪኖች መዋጮ ወይም ደግሞ ሀገራችን ላይ ለተቸገሩ ሰዎች መዋጮ ብንባል እነዚህ 300 ብር ኮንሰርት መግቢያ ለሰርጉ መግቢያ የከፈሉት እህቶቻችን ወንድሞቻችን 10 ብር አያዋጡም። እውነቱን እንነጋገር፣ እኛ ኢትዮጵያኖች አሽቃባጮች፣ ዘላኖች መዝለል እንወዳለን፣ ማናጠር እንወዳለን። ከዛም አልፎ ተርፎ መዝለል፣ መፈንጠዝ ሁሉም ነገር ሳዑዲ አረቢያ ላይ ነበረ። ሳዑዲ አረቢያ ላይ ሰርግ እንዲህ ነበረ። በቃ የሌለ ፊን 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 አለ አይደለ? ሳዑዲ አረቢያ ላይ ምን ተነሳ? አፈሳ ተነሳ። ምናልባት ታስታውሱ ከሆነ ከዛሬ 9 ዓመት ወይም ደግሞ ከዛሬ 10 ዓመት በፊት የነበሩ በሳዑዲ አረቢያ እህቶችና ወንድሞቻችን ህፃን ልጅ ካላቸው ይቃማ ነበረ። ውጭ walk ለመውጣት ከፈለግ የሰው የጎረቤት ልጅ ይዛችሁ ትሄዳላችሁ። እሱም አይገኝም፣ በፍለጋ ነው። ለምን? ለሀበሾች ክብር አለ ማለት ነው፣ ለህፃናቶች ክብር አለ። አሁን ግን ታመው አልጋ ላይ ተኝተው አንስተው ፖሊስ ጣቢያ ወረውሯቸዋል። አሽልሽ የኛ የራሳችን ሀረካት የራሳችን ሁኔታ ነው። የሳዑዲ አረቢያው ደግሞ ቀጥታ ትራንዚት ወዴት ሄደ? ወደ እምዬ ኢማራት፣ ወደ ሁለተኛዋ የስደት ሀገራችን ማለት ነው። መቼም እምዬ ስል የስደት ሀገር እኔ እቺ ባንዲራ ትታያችኋል አይደል? የራሳችንን ባንዲራ ነበረ እዚህ ጋር በላይ ማለት ነው። ተልጦብኝ ነው የኛ በትልቁ ስለሆነ የኢትዮጵያ ባንዲራ ተልጦብኝ ነው ማለት ነው። እሺ ውድ ቤተሰቦቼ ማለት ነው። እና እስኪ የኢክራምን ሰርግ ደግሞ ትንሽ እንየው ማለት ነው። ትንሽ እንየው። እንደምታዩት እንግዲህ ይሄ ነው። አያችሁት? እንደዚህ ማለት ነው። እንደ አበባው ስንት አንዱ አበባ ስንት ብር እንደምትገዛ only እናውቀዋለን ማለት ነው። እኛ ሰርጉ አይደገስ ምናምን አይደለም። እኔ በራሴ የሚለው okay ዓለም ነው፣ ደስ ይላል። በቀደም ደግሞ ኢክራም ማለት ነው ከታዘብኩሽ ነገር ላይ ሌላ ቦታ comment ሽን ጥርቅም አድርገሽ ዘግተሽ ስለ እናት አልሽበት ቦታ ላይ ግን ክፍት አድርገሽዋል። በመጀመሪያ እናትሽን አላህ ጀነተል ፈርዶስን ይወፍቃቸው። እምዬ እናት ናት። ግን እናትሽ ደግሞ ኢክራምዬ ማለት ነው እንድታገቢላቸው ወግ ማድረግ እንድታሳያቸው የሌ ልጅ እንድታመጪ የፈለጉት በእንደዚህ አይነት ሁኔታ አልነበረም። እህትሽ እያለቀሰች አንቺ እንደዚህ ትደሰቻለሽ። ፎዚያ በዚህ ሰዓት ምን እንደሚሰማት ነገ ሲደርስብሽ አንቺ ታውቂዋለሽ። አንድ ወንድ የሚወዳትን ሚስቱን ሚዲያ ላይ አያመጣትም። ይህን ማንኛችሁም ሰዎች እንድትማሩ ትፈልጋለሁ። ዛሬ ኢክራም እንደዚህ በሚዲያ እንደዚህ አምረሽ ተውበሽ አግብተሻል። Okay፣ ያማረ የሰመረ ትዳር ያደርግልሽ። ግን መጨረሻውን ያስፈራል። ለምን መሰላችሁ? አንድ ወንድ እንኳን አይደለም እንደዚህ social media ላይ እየተሳሳመ እንደዚህ እየተላላጠ ሊያመጣሽ ቀርቶ አንቺን ለረጅም ህይወት ሲፈልግሽ ሰፈር ላይ ከአልባሌ ቦታ ከሚውሉ ሰዎች ጋር ስታወሪ ራሱ በፍጹም አይፈልግም። ለምን? አንቺ ልብ ውስጥ ነሽ ማለት ነው። ለማንኛውም እስኪ ደግሞ ቀጣይ ሙሉ ለሙሉ ዛሬ ስለ እሷ ቪዲዮ ነው የምናወራው። እስኪ ቀጣይ ደግሞ እኔ እና እንግዲህ ይህንን ነው የሚመስለው የዛሬው የዱባይ ሰርግ። ዱባይ ላይ ለከይራችሁ አይመስለንም። ነገ ጧት ደግሞ ዋይ ዋይ ይመጣል። ሳዑዲ አረቢያ ላይ አሁን ባለፈው ዱባዮች ሳዑዲ አረቢያ የገባችሁ ልትሰሩ ነው እንጂ እኮ ልትጨፍሩ ወይም ደግሞ ልታገቡ አይደለም፣ ልጅ ልትወልዱ አይደለም፣ ቁጭ ብላችሁ ሊቀፍቅፉ ምን ያላላችሁት የለም ማለት ነው። Chance ኡን አንደኛ ነገር እናንተ በሰዓቱ አላገኛችሁትም ነበር። ዱባይ ነፃነት ያለበት ሀገር ነው። አልሐምዱሊላህ ረብል ዓለሚን ለተወሰነ አመታት ዱባይ ቆይቻለሁ። ያው ኮንትራት ቤትም ቢሆን በጣም አሪፍ chance ነበረ። አሪፍ ጊዜ ነበር ያሳለፍኩት። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን በጣም አሪፍ ነበረ። ዘና ፈታ ብላችሁ በቃ ሙርታ ሆናችሁ እናንተ የፈለጋችሁትን ልብስ ለብሳችሁ ነው የምትወጡት። እንግዲህ ይህንን እኔ የምላችሁ የተለያዩ መዳሞች ሊኖሩ ይችላሉ ማለት ነው። ለምሳሌ የኔ ሴትዮ እና እህቷ አንድ አይደሉም። የኔ ሴትዮ ለምሳሌ እኔ የፈለጉትን ልብስ ለብሼ መውጣት እችላለሁ። ሰርግም ሆነ ምንም በፈለኩት ነገር መሄድ ይችላሉ። ግን እህቷ ደግሞ በጣም እንደዚህ ነበረች ማለት ነው። እና ሀገራችን ዱባይ ሀገራችን ነው። ለምን ሀገራችን አልሽ የምትሉ ልጆች አጠፉም። እኔ ሳዑዲ አረቢያ ሀገሬ ነው፣ ሁሌም ሞቼ እወደዋለሁ። ለምን ብትሉ ከጅህልና የመለሰኝ ብዙ ነገር ያሳወቀኝ ነው። እና ያለንበትን ሀገር ያለንበትን ቦታ ባናጠፋው ሀያ የሚባል ነገር ቢይዘን አሪፍ ነው እላለሁኝ። እስኪ እንግዲህ ደግሞ ቀስ በቀስ እያልን ሁሉንም ቪዲዮ ገረፍ ገረፍ እናደርገዋለን። ዛሬ ያው ሙዚቃ ስለሆነ ሙዚቃውን አላስገባውም፣ የእነሱ ምስል ብቻ ነው የማስገባላችሁ። ላስገባውም የተገደድኩት የእነሱ ምስል ብቻ እንጂ ሙዚቃ አላስገባሁላችሁም ማለት ነው። እህታችን ኢክራም ውለጂ ክበጂ እላለሁኝ። ግን የፎዚያን ጭንቅላት ብትጠብቂ አሪፍ ነው የሚመስለው። አንቺም ወንዶች ላይ የመበቀል ይመስላል፣ እሱም ደግሞ ሴቶች ላይ የመበቀል ይመስላል። ፍርሃት ፍርሃት አለኝ እንጃ። መጨረሻሽን ያሳምርልሽ ነው የምለው ኢክራምዬ። ግን አደራ አደራ የምለው እና እንግዲህ የዛሬው ሰርግ ይህንን ይመስል ነበረ። በጣም እጅግ ያማረ የሰመረ ነው ሰርጉ። በጣም ደስ ይላል። Wow ያስብላል። ማሻላ ተባረካላህ ነው የሚያስብለው። ግን ያው ትንሽ ተጋነነ። ትንሽ የሀገራችን ሁኔታ ላይ የሀገራችን አየር አሁን ላይ በጣም ከባድ ነው ማለት ነው። እና ያው እንዳትወልጅ ብያለሁኝ። ቢያንስ የሆነ ልጅ አለ እና የኛ ሀገር ልጅ ምን እንዳለ ታውቃላችሁ? ቢያንስ ሶስት አራት ሚስቶች አሉት by the way ማለት ነው። እና አሁን ላይ በትዳር ዓለም ያለችው ሚስቱ ታውቃለች ያንን ሁሉ። በሴት ላይ ነው የገባችው። በሴት ላይ ስለገባይ ረግጦ ነው የሚይዛት። የትም ቦታ ቁጭ ብሎ እያጨሰ ቦታም አይሰጣትም እና ተካልሶ አይቆጥራትም እና በላው በላው ትወልዳለች። ከዛ ግን ምን እንዳለ ታውቃላችሁ? ዛሬ ጊዜ ላይ የሚገቡ ሴቶች አለ በላው በላው ይወልዳሉ አለ። ለምን? የመጀመሪያ ሚስቱ ሁለት ልጅ ብቻ ነው የወለደችለታ። ቢያንስ ከ20 ዓመት በላይ በትዳር ኖረው ሁለት ልጅ ብቻ ነው የወለደችለት እና ይችኛዋ እንግዲህ ቢያንስ የ4 ዓመት only 5 ዓመት 6 ዓመት እንደዚህ ገደማ ቢሆናቸው ነውና በላው በላው ትቀፈቅፋለች ማለት ነው፣ ትወልዳለች። ከዛ ምን እንዳለ ታውቃላችሁ? ሴት ልጅ በላው በላው እየወለደች ወንድ ልጅ ያሰረችው ይመስላታል። ላ አላሰረችውም፣ ራሷ ናት የምትጎዳው፣ ትውለድ አለ። ወተትና ሀፋዛር ወሮሬላ ተውጣለሁ፣ ግን እሷ ትጎዳለች አለ። ወላሂ እሷ ትጎዳለች ብሎ ለኛ ምክር ሰጠን። ለምን ስጋዎቹ ስለሆነ ማለት ነው። እና ሴት ልጅ ቶሎ ተወለደች ጥሩ አይደለም። ፍቅሩን አይተሽው ምን አይነት አስተሳሰብ ነው ያለው ለልጆቹ? አልሐምዱሊላህ አሁን ልጆች ስላሉት ለልጆቹ ምን አይነት አስተሳሰብ ነው ያለው? ለልጆቹ ምን አይነት ራዕይ ነው ያለው? ለልጆቹ ምን አይነት ተርቢያ ነው ያለው? ልጆቹ በምን አይነት ሁኔታ እንደሚያድጉ ነው የሚፈልገው? ልጆቹ ምን አይነት ትምህርት ቤት ገብተው ነው እንዲማሩ የሚፈልገው? ልጆቹ ምን አይነት አህላቅ ይዘው እንዲያድጉልን ነው የሚፈልገው? ለዛች ስለፈታት ሚስቱ ለፎዚያ ምን አይነት አስተሳሰብ ነው ያለው ብለሽ ግምት ውስጥ አስገብተሽ okay ችግር የለውም አግቢው። ግን በወር ውስጥ የተጋባችሁት አላሁ አለም አላህ ሱብሃነሁ ወተዓላ ነው የሚያውቀው። ከዛ በተረፈ ደግሞ እኔ የምመክርሽ የምነግርሽ ነገር ማንኛችሁም ብትሆኑ ሚዲያ ላይ አትላላሱ። በቃ አልጋ ላይ፣ በቃ አልጋ ላይ አይ እንደዛ ከሆነ ወይም ደግሞ የአልጋውንም ጨዋታ ካሜራ ደቅናችሁ በ live ላይ አሳዩ።
ለህዝቡ ማን ያን የቀራችሁ ላይ ብላይ የሌለ እኔ እንጃ። ይሄ ፍቅርም ሊሆን ይችላል፣ ጅልነትም ሊሆን ይችላል። በቃ ሆሆ ሊባልልንም ይችላል። እንደዛ ፈልገሽ ሊሆን ይችላል። ኢክራም ማለት ነው። ጥሩ አይደለም። ከተት ሰከን በይ እላለሁኝ እኔ ማለት ነው በራሴ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment፣ subscribe ማድረግዎትን አይርሱ። ቤተሰብ ከሆናችሁ ደግሞ ለምትሳደበው comment አላህ ልቦና ይስጣችሁ ነው የሚባለው። ሌላ ምንም አይባልም። ብዙዎቹ ሰዎች የሚሳደቡት የራሳቸው ማንነት ደብቀው ስለሆነ ከልብ አመሰግናችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።